ጤና ይስጥልኝ ውድ የምርኩዝ ሚዲያ ተከታታዮች፣ እንደምን ከረማችሁ? ሰላም ናችሁ? እኔ ደህና ነኝ። እንደተለመደው ደግሞ ወቅታዊ የኮቪድ-19 የኢትዮጵያ ሪፖርትና በዚህ ክፉ በሽታ ያጣናቸውን የሰሞንኛ የሀዘን መግለጫዎችን ቀላቅዬ የሰሞኑን ሪፖርትና የበዓል ሰሞነ ሕማማትን ሁኔታዎችን አቀርብላችኋለሁ። አዳዲሶቹ like፣ subscribe፣ comment በማድረግ ጀምሩ። ቤተሰቦቼም ደግሞ እንደዚሁ እንደ like አድርጉኝ። ከታች comment ላይ ሀሳቦቻችሁን አስቀምጡልኝ። እኔም እመለከታለሁ፣ ለእያንዳንዳችሁ መልስ ሰጣለሁ። መልካም ጊዜ ይሆንላችሁ። ተከተሉ። በጣም በጣም አዝነናል ወገኖቼ። አሁን እዚህ ፎቶ ላይ የምትመለከቱት ወይዘሮ ኑሪያ የሱፍ ይባላሉ። በጤና ዘርፍ የላቀ አስተዋጽኦ ስላበረከቱ ከጤና ጥበቃ ሚኒስቴር ክብር ዶክተር ሊያ ታደሰ እውቅና በተሰጣቸው ወቅት የሚል ፎቶ ነው የተለጠፈው። እኚህ በጣም እጅግ የተወደዱ እና የተከበሩ፣ በሙያቸው ደከመኝ ሰለቸኝ የማይሉ፣ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የሴቶች ወጣቶች እና ሕጻናት ዳይሬክቶሬት ዳይሬክተር ናቸው። በጣም በሚያሳዝን ሁኔታ በዚህ ሳምንት ውስጥ በኮቪድ-19 ተይዘው ሕይወታቸው አልፏል። ከምንወደው ከምናከብረው ከአርቲስት መስፍን ጌታቸው ጋራ በአንድ ቀን በአንድ ሆስፒታል ውስጥ ነው ያረፉት። በጣም ያሳዝናል። በጣም ልብ የሚሰብር ነው። እንዲህ ለሀገር ደከመኝ ሰለቸኝ የማይሉ ሰዎች እንደዚህ ህይወታቸው በአንዴ ቅርጥፍ ስል በጣም ነው የሚያሳዝነው። እኒህ በጣም እድሜያቸው በጣም ገና ነው። መስፍንንም እንደሰማችሁት እድሜው ገና 50 ዓመት ነው። ገና የሚሰራበት፣ ገና የሚሮጥበት፣ ገና ብዙ ልጆቹን ማሳደግ፣ ለኢትዮጵያም ብዙ የጥበብ ስራዎችን ይሰራል ብለን በምንጠብቅበት እድሜ ላይ በዚህ ክፉ በሽታ ተቀጨብን። በጣም ያሳዝናል። ከዚሁ ጋር ተያይዞ በዚሁ ዕለት በ17 8ኛ ወር 2013 የዕለታዊ የኮቪድ-19 ሪፖርት ከ250 ሺህ ሰው በላይ መድረሱን ነው የሚያሳየው። በዚህ ቀን የ6299 ሰዎች የላቦራቶሪ ምርመራ የተደረገላቸው ሲሆን 1324 ሰዎች ላይ ቫይረሱ ተገኝቷል። 20 ሰዎች ህይወታቸው ያለፈ ሲሆን 1010 ሰው 10 10 ሰዎች በጽኑ ህሙማን ክፍል ውስጥ ነው ያሉት። እንደምትመለከቱት በቫይረሱ የተያዙ ሰዎች ከ252 ሺህ በላይ ደርሷል። ያጣናቸው፣ በህይወት ያጣናቸው እንደነ ወይዘሮ ኑሪያ ሀሰንና እንደ መስፍንን ጨምሮ 3551 ሰዎችን ወገኖቻችን በዚህ በሽታ አጥተናል። ወገኖች የዛሬም ራሳቸውን ጠብቁ የምለው ዛሬም መልእክቴ ነው። እባካችሁ ይኸውም እችኛዋን መልእክት እባካችሁ አትርሷት። በታክሲ በሰርቪስ ውስጥ እንድናገለግሉ ማስኮትን አድርጉ የምትለዋን እቺን ነገር አትርሱ እላለው። እባካችሁ በምንሄድበት ቦታ ሁሉ በንቃት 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 ይህን ክፉ በሽታ መከላከል አለብን። ከዚሁ ጋር ተያይዞ ሰሞኑ ሰሙነ ሕማማት ተብሎ የሚጠራ ሰሞን ላይ ነው ያለነው። ወደ ቤተ ክርስቲያን ስትሄዱ በአምላክም ታመኑ፣ ጥንቃቄም አድርጉ እንላለን። በሰሙነ ሕማማት የጸሎትና ስግደት ጊዜ ራስዎን ከኮቪድ-19 በመከላከል አይዘንጉ እንላለን። ማስኮትን በማድረግ ልክ እንደ እኚህ እናት ማስኮትን አድርገው እጆትን ታጥቦ ከሌሎች ራቅ ብሎ ለብቻ ቆሞ መጸለይ፣ ወደ ፈጣሪ መጮህ በዚህ አጋጣሚ አደራ ላለው እባካችሁን አትዘናጉ ለማለት ነው። ሰሞነ ሕማማት እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች መዳን ክብሩን ትቶ፣ ስልጣኑን ትቶ፣ ችሎ ሁሉን ነገሩን ትቶ እንደኛ ስጋ ለብሶ ወደ ምድር ወርዶ ስለኛ በመስቀል ላይ ዋጋን የከፈለበትን እና በሰው እጅ የተገረፈበት፣ ለሞት አሳልፎ የተሰጠበት፣ እንደ በግ የተሸጠበት፣ እንደ በግ አሳልፎ የተሰጠበት ሳምንት፣ ስቃዩን፣ ሕመሙን፣ መከራውን የምናስብበት ሳምንት ላይ ደግሞ ይሄን በሽታ ከክፉ ከሀገራችን እንዲያወጣልን እየጸለይን ርቀታችንን ጠብቀን በጥንቃቄ ወደ ፈጣሪያችን እንድንጮህ በዚሁ አጋጣሚ አደራ እላለሁ። ይህም ብዬ በዚህ በ18 8ኛ ወር 2013 ለ5595 ሰዎች የኮሮና ቫይረስ ምርመራ የተደረገላቸው ሲሆን ከእነዚሁ 841 ሰዎች ላይ ቫይረሱ ተገኝቷል። 19 ሰዎች ሕይወታቸው ያለፈ ሲሆን 990 ሰዎች ደግሞ በጽኑ ሕሙማን ክፍል ውስጥ አሉ። 750 ሰዎች ይኸው እንደምታዩት ከበሽታው አገግመዋል። 253,120 ሰዎች ጠቅላላ ቫይረሱ የተገኘባቸው ናቸው። በአሁኑ ጊዜ በቫይረሱ ያለባቸው 56,051 ሰዎች በላይ ሆኗል። ወገኖቼ ራሳቸውን መጠበቅ፣ ሌሎችም ቤተሰቦቻቸውም ራሳቸውን እንዲጠብቁ መምከርና ማሳሰብን አትዘንጉ እላለሁ። በተለይ በስራ ምክንያት ወዲያ ወዲህ ውለን ስንመጣ፣ ማታ ስንሰበሰብ ቤተሰብ ነንና ቫይረሱ የሚምረን አይደለም። እባካችሁ አብረን ስለማንውል፣ አንድ ቦታ ስለማንውል፣ እባካችሁ ማታ ስንሰበሰብ አንዘናጋ፣ ራሳችንን እንጠብቅ። ቤትም የት እንደዋልን ከማን ቫይረሱን ይዘን እንደምንገባ ስለማናውቅ ማስክ እናድርግ እላለሁኝ። ይሄንን ብዬ ይኸው ድጋሚ የጸሎትና የስግደት በቤትም ማድረግ ይቻላል የሚለውን መልእክት እዚህ ጋር ማድረግ ማስተላለፍ ፈልገን ነው። በቤተ ክርስቲያን ራስ ርቀትን ጠብቆ ማስክ አድርጎ ማድረግ እየተቻለ ደግሞ የበለጠ ሴፍ በሆነ፣ በቃ እርግጠኛ በሆነ ፈጣሪ ይሰማል፣ በየትም ቦታ አለ። ስለዚህ የኮቪድ-19 ምልክቶች ካለቦ ራስዎትን በመለየት ጸሎቱንና ስግደቱን እቤቶ ውስጥ በፈጣሪ ፊት ማድረግ ይችላሉ። ይሄ እኔ ለወገኖቼ መሞት መታመም ምክንያት መሆን አልፈልግም ብላችሁ ወስናችሁ እቤታችሁ በመዋል ራሳችሁን እቤታችሁ ውስጥ ለፈጣሪ በመስገድ ሕማማቱን እንድታስቡ፣ ለእኛ የከፈለው ዋጋ እንድታስቡ እንለምናችኋለን፣ እናሳስባችኋለን። ብዙዎች እኔም ምልክት የለብኝ፣ እኔ ያላመመኝ ለምንድን ነው ራሴንም ማገለው በማለት ወደ ህብረተሰብ እየተቀላቀሉ ለብዙዎች መታመም መሆናቸው ምክንያት እየሆኑ፣ ለብዙዎች መሞት ምክንያት እየሆኑ እንደሆነ በተለያዩ ሚዲያዎች ይገለጻል። ከዚህ አይነት ነገር ራሳችሁ እንድትጠብቁ በዚህ አጋጣሚ አደራ እላለሁኝ ብዬ በ19 8ኛ ወር 2013 የኢትዮጵያ የኮቪድ-19 ወቅታዊ ሁኔታ 5258 ሰዎች በ24 ሰዓት የላቦራቶሪ ምርመራ የተደረገላቸው ሲሆን 924 ሰዎች ላይ ቫይረሱ ተገኝቷል። 985 ሰዎች በጽኑ ህሙማን ክፍል ውስጥ ያሉ ሲሆን ህይወታቸው ያለፈው 35 ሰዎች ናቸው። ዛሬ ጨምሯል። በጣም ደስ የሚለው ደግሞ 2050 ሰዎች ከዚህ በሽታ ሙሉ በሙሉ አገግመዋል። ፈጣሪ ይመስገን። በአሁኑ ጊዜ ቫይረሱ ያለባቸው 54,890 ሰዎች ሆኖ ተመዝግቧል። ቫይረሱ የተገኘባቸው በጠቅላላ 254,000 ሰው አልፏል። ህይወታቸው ያለፈውም ከ3600 ሰው አልፏል። በጣም ያሳዝናል። ወገኖቼ፣ ቤታችን እስኪገባ ድረስ አንጠብቅ፣ ራሳችንን ከዚህ ክፉ በሽታ እንታደግ እላለሁ። ይሄንን ብዬ በ28ኛ ወር 2013 አዲስ አይነት ሎጎ፣ የሪፖርት ሎጎ ወጥቶልናል። ይሄንን ይመስላል። ከዛሬ ጀምሮ በዚህ አይነት ደስ በሚል የክትባት የተከተቡ ሰዎች ማለት የክትባት መጠንን የሚገልጽ ጨምሮ መጥቷል። Order ኡም ተቀይሯል። ባለፉት 24 ሰዓት ውስጥ 7099 ሰዎች የላቦራቶሪ ምርመራ የተደረገላቸው ሲሆን ቫይረሱ የተገኘባቸው 1244 ሰዎች ናቸው። በጽኑ የታመሙ 940 ሲሆኑ ህይወታቸው ያለፈው 34፣ ከበሽታው ያገገሙ ደግሞ 877 ሆኖ ተመዝግቧል። የላቦራቶሪ ምርመራ ባለፉት አንድ አመት ከ2 ወር ውስጥ 2,568,346 ሰዎች ላይ የላቦራቶሪ ምርመራ የተደረገ ሲሆን በአሁኑ ጊዜ ቫይረሱ ያለባቸው 55,223 ሆኖ ተመዝግቧል። ቫይረሱ የተገኘባቸው በጠቅላላ እስከ ዛሬ ከ255,288 ሰው ሆኖ ተመዝግቧል። ህይወታቸው ያለፈው 3639 ሲሆን ከበሽታው በጠቅላላ እስከ ዛሬ ያገገሙ 196,424 ሰዎች ናቸው። ባለፉት አንድ ወር ደግሞ በኢትዮጵያ ውስጥ ለ1,071,485 ሰዎች የኮሮና ቫይረስ ክትባትን ተከትቧል ማለት ነው። እንግዲህ እንደ ፈጣሪ ምሕረት ሀገራችን ሰላም ሲሆን ይህም የክትባቱ መጠን የሚከተቡ ሰዎች እየጨመረ ይሄዳል ብለን ተስፋ እናደርጋለን። እና እስከዛ ድረስ ግን ክትባቱ መጥቶ እስከምትከተቡ ድረስ ደግሞ ሁላችሁም ጥንቃቄያችሁን አታቋርጡ እንላለን። ባካችሁ አሁንም ይሄንን picture ካያችሁ ሰዎች የሚሰበሰቡበት ቦታ አይገኙ፣ በቂ የአየር ዝውውር የሌለበት ቦታ አይገኝ፣ ርቀቱን መጠበቅ ከማይችሉበት ቦታ፣ ስፖርታዊና ማህበራዊ ሁኔታዎች የአፍና አፍንጫ መሸፈኛ ሳያደርጉ በፍጹም እዛ ቦታ ላይ መገኘት የለቦትም። ይህ ቦታ በተለይ በተለይ ለቫይረሱ ስርጭት በቀላሉ ተጋላጭ ያደርጎታልና ማስክ ማድረጎትን አይርሱ። ሰዎች የሚበዙበት፣ በቂ አየር ዝውውር ከሌለበት፣ ርቀት መጠበቅ የማይቻልበት ቦታና ስፖርታዊ ውድድሮች በሚደረጉበት ቦታ በሚገኙበት ጊዜ ግዴታ ማስክ ማድረጎትን አይርሱ። በጣም ያሳዝናል። ሁለተኛው የሀዘን መግለጫችን ነው። ይሄ ደግሞ በጣም ልብ ሰባሪ ነው። ባለፉት አመታት በአሽከርካሪነት በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ሲያገለግሉ የነበሩት አቶ ቢኒያም ይባላሉ። ለቤኒሻንጉል ጉሙዝ ክልል በድጋፍ መልክ ከዚህ በጤና ጥበቃ በድጋፍ መልክ ሄደው እዛ እያገለገሉ ባሉበት ደከመኝ ሰለቸኝ ሳይሉ በሙያቸው ሲያገለግሉ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩትን ተክተው በቤኒሻንጉል ጉሙዝ ክልል ጤና ቢሮ ሲያገለግሉ በኮቪድ-19 ተይዘው በሕክምና እርዳታ እየተደረገላቸው ነበረ። ግን ምንም ነገር ማድረግ አልተቻለም። ህይወታቸው አልፈዋል። አቶ ቢኒያም ማለት እኚህ ናቸው። ይኸው በጣም በሚያሳዝን ሁኔታ ህይወታቸው አልፏል። እንግዲህ እባካችሁ ራሳችሁን እንድትጠብቁ አደራ እንላለን። ይኸው እኚህ ናቸው አቶ ቢኒያም። የሀዘን መግለጫ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የህብረተሰብ ጤና አደጋ ቁጥጥር ለማጠናከር በሁሉም ክልሎች የአሽከርካሪ ተሽከርካሪና ተያያዥ ድጋፎች እንደሚያደርግ ይታወቃል። በዚሁም መሰረት አቶ ቢኒያም ሞገስ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ለቤኒሻንጉል ጉሙዝ ክልል ጤና ጥበቃ ቢሮ field epidemiology Field base ተመድበው ሀገራቸውንና ሕዝባቸውን ሲያገለግሉ የነበሩ ሲሆን በኮቪድ-19 ቫይረስ ተይዘው ከዚህ ዓለም በሞት ተለዩ ይላል። አቶ ቢኒያም ሞገስ በሙያቸው ደከመኝ ሰለቸኝ ሳይሉ በተለይ በቤኒሻንጉል ጉሙዝ ክልል ኃላፊነታቸው በመወጣት ላይ እያሉ በኮቪድ-19 ተይዞ ተገቢውን ሕክምና ክትትል ላይ ያሉ ሕይወታቸው አልፏል። ለቤተሰቦቻቸውና ለወዳጅ ዘመዶቻቸው እንዲሁም ለስራ ባልደረቦቻቸው ልባዊ መጽናናትን ይላል። በጣም አሳዛኝ ነው። ሶስተኛ ትልቅ ሰው አጣን ማለት ነው። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ደረጃ ደግሞ በአንድ ሳምንት ውስጥ ሁለት ሰዎችን፣ ባለፈው ሳምንትም አልሞላም፣ ባለፈው ከ4 ቀንም በፊት ወይዘሮ ኑሪያ ሁሴን በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የሴቶች ወጣቶችና ህጻናት ጉዳዮች ዳይሬክቶሬት ዳይሬክተር ናቸው። እሳቸውም በኮቪድ-19 ተይዘው ተገቢ ሕክምና እየተደረገላቸው እያለ ከአቅም በላይ በሆነ ሁኔታ ህይወታቸው አልፏል። ሁለተኛው ደግሞ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በአሽከርካሪነት በ field epidemiology በቤኒሻንጉል ጉሙዝ ክልል ለጤና ጥበቃ ሚኒስቴር ስር እያገለገሉ በ field epidemiology በጤና ጥበቃ ስር እየሰሩ እያሉ ህይወታቸው አልፏል በኮቪድ-19 ተይዘው። ይህ በጣም ልብ ሰባሪ ነው። በአንድ ሳምንት በአንድ መስሪያ ቤት ሁለት ሰዎችን በኮቪድ-19 ለሌሎችን ከኮቪድ-19 ለመታደግ፣ ሌሎችን ለማዳን ሲባል የራስን ህይወት አሳልፎ የሚሰጡ ጤና ባለሙያዎች እና ጤና ባለሙያዎችን የሚረዱ ደጋፊ ባለሙያዎች እንደዚህ ህይወታቸውን እያለፈ ነው። በጣም ያሳዝናል። ወገኖቼ ቤታችሁ እስከሚገባ ጠብቁ። ኮቪድ-19 ደጃችሁ ላይ ደርሷል። ራሳችሁን ጠብቁ እንላለን። ይህም ብዬ የመጨረሻውን የላብራቶሪ ምርመራ በኢትዮጵያ የኮቪድ-19 ወቅታዊ ሁኔታ የ24 ሰዓት የላብራቶሪ ምርመራ 6198 ነው። ቫይረሱ የተገኘባቸው 1130 ሲሆኑ በጽኑ የታመሙ 945 ሰዎች ናቸው። ህይወታቸው ያለፈው 19 ሲሆኑ ከበሽታ ያገገሙ 1492 ናቸው። የላብራቶሪ ምርመራ በጠቅላላ እንደምታዩ ከ2.5 ሚሊዮን በላይ ነው። በአሁኑ ቫይረሱ ያለባቸው 54,800 ሰው በላይ ናቸው። በቫይረሱ የተገኘባቸው በጠቅላላ ከ256,000 ሰው በላይ ነው። ህይወታቸው ያለፈ 3600 በላይ ነው። ከበሽታው ያገገሙ 197,900 አልፏል። ክትባት እስከ ዛሬ የተከተቡት ከ1 ሚሊዮን 99,614 ሰው ሆኖ ተመዝግቧል። ራሳችንን መጠበቅ ደግሞ ቋሚ ግዴታችን መሆን አለበት እንላለን። ወገኖቼ ይሄ የመጨረሻው የሚያዝያ 21 የኮቪድ-19 ሪፖርታችን ነው። ስለሰማችሁኝ አመሰግናለሁ። መልካም ምሽት ይሆንላችሁ። በዚሁ አበቃለሁ። ራሳችሁን ጠብቁ። በሄዳችሁበት ቦታ ሁሉ ማስክ ማድረግን አይዘንጉ። ወዳችኋለሁ። ይሄ ቪዲዮ ከጠቀማችሁ like፣ share በማድረግ ለሌሎች እንዲደርስ አድርጉ። ይሄንን አሻሽል፣ ይሄን አስተካክል የምትሉኝ ደግሞ በ comment ላይ አስቀምጡልኝ። መልካም ጊዜ ይሆንላችኋል። ወዳችኋለሁ። ደህና ሁኑልኝ። Bye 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 bye፣ ቻው።